90 ቀናት የተሰኘው ፕሮግራማችን በቅዳሜ ከሰዓት ከጀመረ በኋላ እዛ ውስጥ ያሉ ሰዎች ለውጥ እያመጡ ነው።
ለውጥ እያመጡ ነው። በየ15 ቀኑ ወይ ደግሞ በየሳምንቱ ሚዛን ይቀመጥና ይመዘናሉ። ምን ያክል እንደቀነሱም ይታያል። ስለዚህ በ90 ቀን ውስጥ ያሰቡትን ቀንሰዋል ወይ ነው ነገሩ።
ብዙ ሰዎችም ይህን ፕሮግራም ካዩ በኋላ ይሄንን ስፖርት ወይም ደግሞ በዚህ ሀሳብ ውስጥ መካተት ይፈልጋሉ። እንዴት ነው የሚገኙት?
ስለዚህ እነሱን ለማግኘት ደግሞ እዛው የሚሰሩበት ቦታ ላይ ስልክም አንዳንድ ነገሮች ፕሮግራሙም ላይ ስለሚኖር እዛ ላይ ያለውን፣ ካልሆነ ደግሞ እድሉን እንኳን ካላገኙ ፕሮግራሙን በቴሌቪዥን መስኮት እየተከታተሉ አብረው ቢሰሩ ያንን ለውጥ ማምጣት ይችላሉ። ስለዚህ 90 ቀናት በሳምንት ምን ያሳየናል? ወደ 90 ቀናት እንለፍ።
ተወዳዳሪዎች ከኔ ጋር 30 ቀናት ተጉዘዋል።
ባላልፍ የሚባል ነገር የለም። ምክንያቱም በጣም ሰርቻለሁ።
እዚህ ውድድር ላይ ለመቆየት የሚጠይቀኝን እያንዳንዱን ነገር committed ሆኜ አድርጌያለሁኝ።
በወድቅ ግን ትንሽ ማዝን ይመስለኛል።
አላልፍም ብዬ አላስብም።
አልፋለሁ በደንብ።
የሚጠበቀውን 8 ኪሎ የሚያመጣ ወደ 60 ቀኑ ያልፋል። ውድ የ90 ቀን ፕሮግራም ተከታታዮች፣ ተወዳዳሪዎች ከኔ ጋር 30 ቀናት ተጉዘዋል። በዚህ በ30 ቀን ውስጥ የሚጠበቀውን 8 ኪሎ የሚያመጣ ወደ 60 ቀኑ ያልፋል። የማያመጣ ከኛም ከቡድኑም ይለያል። ማን ያልፋል ማን አያልፍም የሚለውን አብረን እንከታተል። መልካም ጊዜ። መጀመሪያ የምናየው ኪሎ የማህሌት ግርማ ነው። ማህሌት ግርማ ወደ ሚዛን ትሄዳለች ማለት ነው። እናጨብጭብላት።
አዎ፣ ስለሰራን እናልፋለን። እኔም አልፋለሁ። በጣም committed ሆነን የሰራነው። ስለዚህ እናልፋለን። Team spirit ኡ በጣም ደስ ይላል፣ ያነቃቃል። ማስተር ሄኖክ ደግሞ ጥሩ approach አለው። ምን ጥሩ approach አለው ስልህ እንዴት መሰለህ፣ ሁሉንም በኃላፊነት እኩል እንዲሄድ ያደርጋል።
እሺ፣ ቀጣይ ደግሞ የሰሚራ ደሊልን ውጤት እናያለን። ሰሚራ ደሊል ወደ ሚዛን ትሄዳለች። እናጨብጭብላት።
እንዴ በጣም ግድ ነው። ባላልፍ ይሄ የምርጫ ጉዳይ አይደለም። ባላልፍ የሚባል ነገር የለም። ቀጣይ ፕላን አለኝ፣ በዚሁ ቀጥላለሁ። ግን ባላልፍ የሚባል ነገር የለም። ምክንያቱም በጣም ሰርቻለሁ። የታዘዝኩትን ነገሮች ሁሉ አድርጌያለሁ። ጨረስኩ። በቃ አሪፍ team ኦች ነን። ማስተር ሄኖክም በተቻለው አቅም ይኸው እኛን እያደረገልን ያለውን ነገር በጣም እናመሰግናለን።
ቀጣይ ደግሞ የሰርካለም ግርማን ኪሎ እናያለን። ሰርካለም ወደ ሚዛን።
በጣም በደንብ እኔ ሰርቻለሁ፣ ለውጥም አለኝ። ስለዚህ በደንብ በእርግጥ አልፋለሁኝ። ባላልፍ ደግሞ ብዙ ማስተር ሄኖክ ብዙ እንትን ስላሳየኝ በዛ ቀጥላለሁ ብዬ አስባለሁ። ማስተር ሄኖክን በጣም አመሰግናለሁ። በህይወቴ ላይ ብዙ ነገር ብዙ ለውጥ እንዳይ አድርጎኛል። በአመጋገቤም በአኗኗሬ ዘይቤ ላይ ብዙ ለውጥ እንዳደርግ ስለረዳኝ በጣም አመሰግነዋለሁ። ከዚህ በላይ እንዲሆን ነው የምመኝለት።
አሁን ደግሞ የነፃነት ተስፋዬን ኪሎ እናያለን። ነፃነት ተስፋዬ ወደ ሚዛን እናጨብጭብ።
እንግዲህ አሟላለሁ ብዬ አስባለሁ። ማለት ያው በትክክል ነው የተሰጠኝንም diet እያደረግኩ ያለሁት፣ ስፖርቱንም እየሰራሁ ያለሁት በትክክል ስለሆነ አሟላለሁ ብዬ አስባለሁ። አላልፍም ብዬ አላስብም። ካላለፍኩም ያው የሚቀጥለው ህይወቴን አሁን ባለኝ መሰረታዊ እንትን እቀጥላለሁ ብዬ ነው የማስበው። ግን አላልፍም ብዬ አላስብም። ከማስተር ሄኖክ ጋር የነበረኝ በጣም አሪፍ ነበረ። ማለት ጥሩ ጊዜ ነበረን፣ በደንብ አሰርቶናል እና በቃ በጣም አሪፍ ነበረ።
ድጋሚ። እሺ፣ ጥሩ ነው። እሺ፣ አሁን ደግሞ የማራማዊትን ኪሎ የምናይበት ሰዓት ነው። ማራማዊት ወደ ሚዛን እናጨብጭብላት።
ብዬ አስባለሁ። ምክንያቱም የተሰጠኝን የቤት ስራና exercise ስለምሰራ አሟላለሁ ብዬ አስባለሁ። ባላልፍ ውስጤ ሊያዝን ይችላል፣ ግን በቃ ከዚህ በኋላ እንደምችል አሳይቶኛል። ማስተር ሄኖክ ማለት ከእሱ ጋር የነበረኝ ቆይታ በጣም ደስ የሚል ነበረ እና የህይወቴን ዘይቤ ያስተካክሎልኛል ሁሉን ነገር በቃ እና በጣም ለእኔ ትልቅ ነገር ነው ያደረገልኝ።
ለምለም አለሙ።
የተሰጠኝን diet በአጥጋቢ ሁኔታ ሰርቻለሁ። የተወሰነች ጊዜ አሞኝ ትንሽ ጊዜ አንድ 3 ቀን ነበረ፣ ግን ያው ማሟላ ይመስለኛል በተገቢ።
ባልቀንስ በጣም አዝናለሁ። ምክንያቱም ባሳለፍኳቸው ጊዜያቶች ውስጥ ብዙ challenge ኦች ገጥሞኝ ነበረ። ስለዚህ አልፌ ለመጨረሻው ግብ መድረስ ፈልጋለሁ። ባላልፍም ያው እስከዛሬ ያው ከዚህ የነበረኝን የህይወት ክህሎት ቀይሬው ያለውኝ ከማስተር ጋር በነበረኝ ይሄኛውን ዘይቤ ይዤ እቀጥላለሁ። ስፖርት የህይወት ልምድ ያደርገዋለሁ።
8 9 10 go አንድ።
ከማስተር ሄኖክ ጋር የነበረኝ ቆይታ በጣም አሪፍ ነበረ። በጣም በጣም አሪፍ ነበረ። ማለት ሲያሰራን እንደ ጓደኛም እንደ ቀረብ ብሎ ነው የሚያሰራን፣ አይከብድም። ጥሩ ጊዜ ነበረን እና በጣም አመሰግነዋለሁ ይህን እድል ስለሰጠኝ በቅድሚያ ማለት ነው። ምክንያቱም ይህን እድል ባይሰጠኝ ኖሮ ሁሌ ጂም እገባለሁ፣ ሁሌ ጂም እገባለሁ የሚል እንትን ነበረኝ። እንዲህ ቆርጬ እስከ ዛሬ ድረስ እንዲህ እስከምወፍር ድረስ በሚቀጥለው የሆነ ጊዜ ጂም እገባለሁ እላለሁ። ግን እሱ ከሰማው በኋላ ፎቶ ልኬለት መርጬሻለሁ ብሎ ሲደውልኝ የተሰማኝ ደስታ ትልቅ ነበር እና በጣም ነው የማመሰግነው ይህን እድል ስለሰጠኝ እዚህም ኪሎ ላይ ስላደረሰኝ።
አልፋለሁ ብዬ አስባለሁ። ምክንያቱም የተሰጠኝን እንዳለ challenge ኦች በደንብ ነው የተወጣሁት። በ diet ኡም የሆነ በተሰጠን እንትን exercise በደንብ ራሴን እንትን ብዬ አልፋለሁ ብዬ ተስፋ አደርጋለሁ። መውደቅ የለም ነው መውደቅ አልፋለሁ። በደንብ ነው ማልፈው። በወድቅ ግን ትንሽ ማዝን ይመስለኛል። ምክንያቱም ብዙ ነገሮችን ገድቤ ስለመጣው እዚህ ጋር ደግሞ የሆነ ማገኘውን ነገር ሳላገኝ በመውደቄ በጣም እድሉን እንዳጣሁት ነው የምቆጥረው።
ላይ ላይ እግር ላይ ከፍ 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 እግር go።
ማስተር ሄኖክ እንደ ወንድም ነበረ ከኛ ጋር እያሳለፈ የነበረው። በነገሮች በጣም ይረዳናል።
ቀጣይ ካሰች አፈወርቅ እስቲ።
ይመስለኛል። ምክንያቱም የተሰጠኝን exercise በስነስርዓት ሰርቻለሁ፣ diet ኡንም በስነስርዓት አድርጌያለሁ። Physically ለውጥ በደንብ ይታወቀኛል እኔ አለባበሴ ላይ ምናምን፣ ስለዚህ አመጣለሁ ብዬ አምናለሁ። በጣም አዝናለሁ ባላልፍና ብቀር በጣም መንገዱን አሳይቶኛል። ለዛ ደግሞ በጣም አመሰግናለሁ ማስተርን ዝቅ ብዬ አሁን ምን እንደምችል አይቻለሁ። ስለዚህ በወድቅም ይሄንን ማለፍ ባልችልም group lose ማድረጌ ቢያሳዝነኝም እኔ ግን የተሻለ ሰራለሁ ብዬ አምናለሁ። ጥሩ ነበረ፣ አሪፍ ነበረ። መንገዴን እንዳይ ረድቶኛል። ለዛም ደግሞ አመሰግናለሁ። ስለዚህ ጥሩ ነበር የነበረኝ ጊዜ፣ አሪፍ ነው።
ብርሃን ኪሎ እናያለን።
መልካም ነገር ሁሉ ይግጠመው። ምክንያቱም እንደዚህ አይነት ጭንቀት ያለባቸውን ሰዎች እየሰበሰበ ማሰራት ማለት ቀላል ነገር አይደለም። ደገፍ የሚገባው ልጅ ነው፣ ወጣት ነው በጣም። ምክንያቱም እንደዚህ አይነት ችግር ላለባቸው ሰው ነው ቆሞ እየሰራ ያለው። በጣም በመንግስትም ደረጃ ቢደገፍ በጣም በጣም የእኔ ብቻ ሳይሆን የሁሉም የቲሙ ሀሳብ ነው እና እሱን መግለጽ አልችልም። በጣም መልካም ሰው ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ ነው የምለው።
እሺ፣ አሁን ደግሞ የማህሌት ታደሰን ኪሎ እናያለን። ማህሌት ታደሰ ወደ ሚዛን።
አስባለሁ አይደለም፣ በጣም እርግጠኛ ነኝ እንደማልፍ፣ ጥያቄ የለውም ስለማለፍ። እዚህ ውድድር ላይ ለመቆየት የሚጠይቀኝን እያንዳንዱን ነገር committed ሆኜ አድርጌያለሁኝ። አመጋገቤን አስተካክያለሁ፣ ስፖርቴን ሰርቻለሁ። ማድረግ አለብኝ እዚህ ውድድር ላይ ለመቀጠል ብዬ የማምንባቸውን ነገሮች ሁሉ አድርጌያለሁ። ባላልፍ እውነት ለመናገር የሚቀርብኝ ብቸኛ ነገር ከነዚህ ውድ እህቶቼ መለየት ብቻ ነው። Life system ኡን አውቄዋለሁኝ። እንዴት toxic የሆነውን ነገር ከህይወቴ ማስወገድ እንዳለብኝ አውቄያለሁ። የትኛውን exercise ለምን መስራት እንዳለብኝ አውቄያለሁ። So በዚህ መንገድ ህይወቴና የአኗኗር ዘይቤን እቀጥላለሁ ብዬ አምናለሁ። ይከብዳል ማለት ማስተር ሄኖክ specially እውነት ለመናገር ሁላችንም እዚህ group ውስጥ ላለነው 16 ልጆች በህይወታችን ላይ ትልቅ ብርሃን ያሳየን የማይካድ ሀቅ ነው። ማለት እኔ ከራሴ ላይ አይደለም ይሄን ያህል ለውጥ 1 ኪሎ ማንሳት እችላለሁ ብዬ አምኜ አላቅም። በሱ ብርታት፣ በሱ ይቻላል በሚለው ቃል፣ እሱ በሚሰጠኝ መንገድ ተጉዤ ማለት በጣም ትልቅ ጥንካሬ ሆኖኛል። መንገዱን አሳይቶናል። አዲስ ዓለም ፈጥሮናል። ማለት እዚህ ያለነውን ሰዎች pain ምናልባት እርስ በእርስ ነው እንጂ ማንም ሌላ ውጭ ያለ ሰው ሊገባው አይችልም። So እኔ እንጃ ቃላት ያጥረኛል ለመግለጽ። እግዚአብሔር ይስጥልኝ ነው ማለት የምችለው በአጭር አማርኛ። ህይወታችንን ራሳችንን እንድንወደው አድርገህናል ማስተር። በቃ በጣም ነው የምናመሰግነው። እግዚአብሔር ይርዳ፣ ዘመንህ ይባረክ።
አሁን ደግሞ የትዝታን እናያለን። ትዝታ ወደ ሚዛን።
አዎ፣ በደንብ አልፋለሁ ብዬ፣ ምክንያቱም ከጀመርኩ ሰዓት ጀምሮ የተሰጠኝን የቤት ስራ በስርዓት እየሰራው ስለሆነ በደንብ አልፋለሁ ብዬ ነው ማስበው። አዎ፣ እርግጠኛ ነኝ እንደማልፍ። ማለት የሁላችንም life ተመሳሳይ፣ life style ተመሳሳይ ነው። ያለንበት ሁኔታ ተመሳሳይ ነው። ማለት ሁላችንም depression ውስጥ ነበርን። ማለት ውጭ ያለው ሰው አይረዳም፣ ምን happen እንዳረገ life ውስጥ ምን እንዳለ ምናምን አይረዳም። ግን ውፍረት በራሱ በጣም ብዙ ተጽዕኖ አለው። በጣም ብዙ ነገር ስላለው ያንን ነገር እንድናስወግድ፣ like በራሳችን confidence እንዲኖረን፣ የትም ቦታ ወጥተን እንደፈለግን መሆን እንደምንችል አድርጎናል እና በጣም እጅግ በጣም ነው የማመሰግነው። Like በጣም ማለት ከዚህ የተሻለ ነገር ይግጠመው። Like የተሻለ ነገርም ደግሞ በጣም support መደረግ አለበት። ማለት እኛ like እድሉን አግኝተን ነው እዚህ ጋር የመጣነው። እድሉን ሳያገኝ ደግሞ ቤት ውስጥ በጣም ብዙ ቁጭ ያለ ሰው አለ። ማለት still now መሆን እየፈለገ መሆን ያቃተው ሰው ስላለ እሱም በጣም support መደረግ አለበት። የተሻለ ነገር ይግጠመው ዘመኑ ላይ። በጣም እጅግ በጣም ነው የማመሰግነው።
የኤልሳቤጥን ሚዛን እናያለን። ኤልሳቤጥ ወደ መድረክ።
እኔ አልፋለሁኝ። አዎ ጀግና ነኝ፣ አልፋለሁ። ጀግና ትውልድ ነኝ፣ አልፋለሁኝ። ሰርቻለሁ። በ confidence አልፋለሁ ብዬ ነው የመጣሁትኝ። አልወድቅም፣ ምክንያቱም እችላለሁ፣ እንደምችል ማስተር ሄኖክ አሳይቶኛል። ብወድቅም ደግሞ እንዴት ነው፣ በጣም ብዙ ነገር ተምሬያለሁኝ፣ አስተምሮኛል። ማድረግ ያለብኝን ነገር ከኋላ ሆኜ ከጓደኞቼ ጋርም እየተረዳሁኝ ምንም አልከፋም። ብዙ ትምህርት ወስጃለሁ ከሱ። የማይሆን ነገር የለም። በዛ ደስተኛ ነኝ። ምክንያቱም ከአሁን በኋላ የከፋ ነገር አይመጣብኝም ብዬ ስለማስብ።
ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
እዚህ ቦታ ላይ እንድንቀርብ፣ እዚህ ቦታ ላይ እንትን እንድንል ረድቶናል። የራሳችንንም life እንድናስተካክል፣ ምክንያቱም ጥሩ ነገር ነው ያደረገልኝ። ስለሱ አውርቼ እንትን አልልም። በጣም ነው ማከብረው፣ በጣም ነው የምወደው። አብሶ specially በእኔ ህይወት ላይ ትልቅ መሰላል ነው የሆነኝ። ተሻግሬያለሁ ብዙ ነገሮችን ተስፋ በቆረጥኩበት ሰዓት ነው ያገኘሁትኝ። አሁን ደግሞ ተስተካክዬ ህይወት እንደሚቀጥል አሳይቶኛል።
የማህሌት መስፍንን ኪሎ እናያለን። ማህሌት መስፍን ወደ መድረክ።
ያለምንም ጥርጥር አልፋለሁ። ባላልፍ አዝናለሁ፣ ግን ደግሞ አሁን የጀመርኳቸውን ስፖርቶች እና diet ኦች አላቆምም፣ እቀጥላለሁኝ በዛው። ያው ጓደኞቼ እንዳሉት ከ team ኡ ጋር መለየት ሊከብድ ይችላል፣ ግን ደግሞ ስፖርቱን አላቆመውም፣ በዛው እቀጥላለሁ።
እኩል ሆፕ ስላ ላይ ላይ።
ሳምራዊት ወደ ሚዛን።
ማለት በደንብ ሰርቻለሁ፣ ውጤታማ መሆናለሁ ብዬ አስባለሁ። ባላልፍ ያው አዝናለሁ፣ ግን መስመር ስላስያዘልኝ በዛ መስመር እቀጥላለሁ።
ውድ የ90 ቀናት ፕሮግራም ተከታታዮች፣ ዛሬ የ30 ቀን ሚዛን ውጤትን እንደተከታተላችሁት ነበረ። ሁሉም ተወዳዳሪዎች ወደ 60 ቀኑ ተሻግረዋል፣ አልፈዋል፣ 8 ኪሎ አምጥተው። በሚቀጥለው የ60 ቀን ሚዛን ግን 8 ኪሎ አይሆንም፣ ከዛ የተሻለ ኪሎ ነው መቀነስ የሚጠበቅባቸው። ለዚህኛው ግን ሁሉም ተሳክቶላቸው አልፈዋል። ተመልካቾቻችን የዛሬው ቆይታ ይሄንን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ እናመሰግናለን።